ሰላምታችን በያላችሁበት ይድረሳችሁ። እንደምናችሁ ውድ ተመልካቾቻችን፣ ሳምንታዊው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁ እንዲሁም አብሮነታችሁ እስከ ፕሮግራማችን ፍጻሜ ድረስ ይሆን ዘንድ ግብዣችን ነው። ተቀዳሚ አድርገን ወደ እናንተ የምናደርሰው መረጃዎች ይኖሩናል። መረጃዎቹን ተከታትለን ከኔ ጋር እንገናኛለን። መልካም ቆይታ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ረዳት ሳጅን ፍረወይኒ ግሩም ነኝ። አብራችሁን ቆዩ። የፍትህ ሚኒስቴር ክብርት ሀና አርአያ ስላሴ አዲሱን የቃሊቲ ማረሚያ ማዕከል ጎበኙ። በፌዴራል ማረሚያ ቤት ኮሚሽን የቃሊቲ ማረሚያ ማዕከል ከቀድሞ ማረሚያ ቤት ወደ አዲሱ ማረሚያ ማዕከል የሕግ ታራሚዎችን በማዘዋወር በአግባቡ እያረመና እያነጸ ይገኛል። በክብርት የኢፌዴሪ ፍትህ ሚኒስቴር ሚኒስትር ሀና አርአያ ስላሴ የተመራ የፍትህ ሚኒስቴርና ተጠሪ ተቋማት ልዑካን ቡድን በአዲሱ ማረሚያ ማዕከል ተገኝቶ የሕግ ታራሚዎችን የሰብአዊ መብት አያያዝና የማረሚያ ቤቱን የስራ እንቅስቃሴ ተዘዋውሮ ጎብኝተዋል። ሚኒስትሯ በጉብኝታቸው አዲሱ የቃሊቲ ማረሚያ ማዕከል በፍርድ ቤት ውሳኔ መሰረት የሚላኩ የሕግ ታራሚዎችን በመቀበልና ሰብአዊ ክብራቸውን በመጠበቅ ለማረምና ለማነጽ የሚያስችል ደረጃውን ጠብቆ የተገነባ መሆኑን ገልጸዋል። የሕግ ታራሚዎችን በተለያዩ የሙያ መስክ አሰልጥኖ ማውጣት እንዲቻል የተገነቡት ወርክሾፖችም አስፈላጊ መሆናቸውን የተናገሩት ሚኒስትሯ ዘመናዊ የመስሪያ መሳሪያዎችና የሰለጠነ የሰው ኃይል ሊሟላለት እንደሚገባ አመላክተዋል። አያይዞም በጉብኝት ወቅት የታዩ ክፍተቶችን ለመሙላት ሚኒስቴር መስሪያ ቤቱ ከሚመለከታቸው የመንግስት አካላት ጋር በመነጋገር አስፈላጊውን ክትትልና ድጋፍ ያደርጋል ብለዋል። የፌዴራል ማረሚያ ቤት ኮሚሽን ክቡር ኮሚሽነር ጄኔራል የኑስ ሙሉ በበኩላቸው ማረሚያ ቤቶች በፍርድ ቤት ትዕዛዝና ውሳኔ መሰረት የሚላኩ የቀጠሮ እስረኞችና የሕግ ታራሚዎችን ተቀብለው የማረም ማነጽ ተግባራትን በአግባቡ እያከናወኑ ይገኛሉ ብለዋል። የሕግ ታራሚዎች በእርምት ሂደታቸው ለሚያጋጥሟቸው የፍትህ መዛባት የፍትህ ሚኒስቴር የበኩሉን ኃላፊነት እንዲወጣ ከሚኒስቴር መስሪያ ቤቱ ጋር ተቀራርቦ መስራት ያስፈልጋልም ብለዋል። ለዚህም በቀጣይ ከፍትህ አካላት ጋር በቅንጅት ይሰራል ብለዋል። በዕለቱም የሕግ ታራሚዎች መኖሪያ ቤት፣ መመገቢያ አዳራሽ፣ ትምህርት ቤት፣ የስልጠና ወርክሾፖች፣ የቤተሰብ መጠየቂያ ቦታና የምግብ ማብሰያ ቤት ተጎብኝተዋል። የፌዴራል ማረሚያ ቤት ኮሚሽን ለማረም ማነጽ ተሃድሶ ልማት ባለሙያዎች ስልጠና ሰጠ። ኮሚሽኑ ከአዋሽ መልካሳ ግብርና ምርምር ማዕከል ጋር በመተባበር በቁም ሰብል ምርት ትመና፣ በመስኖ ስራና በትራክተር አጠቃቀም ዙሪያ ለባለሙያዎች ስልጠና ሰጥቷል። የፌዴራል ማረሚያ ቤት ኮሚሽን የማረም ማነጽና ተሃድሶ ልማት ዘርፍ ምክትል ኮሚሽነር ጄኔራል ሉባባ ጀማል ስልጠናው የባለሙያዎችን አቅም በማሳደግ በተግባር የተገለጠ የልማት ስራዎችን ለማከናወን ያስችላል ብለዋል። የህግ ታራሚዎችን ሰብአዊ ክብራቸውን ከመጠበቅ በተጨማሪ በተለያዩ የግብርና ልማት ስራዎች እንዲሳተፉ ለማስቻል የኮሚሽኑን አሰልጣኞችና ባለሙያዎች አቅም ለማሳደግ የተዘጋጀ ስልጠና ቁልፍ ሚና እንዳለው ገልጸዋል። የአዋሽ መልካሳ ግብርና ምርምር ማዕከል ዳይሬክተር ዶክተር አማረ ፉፋ በበኩላቸው ተቋሙ የግብርና ምርምር ብቻ ሳይሆን ትልቅ የስልጠና ማዕከል መሆኑን ገልጸው የግብርና ቴክኖሎጂን በማመንጨትና ሰርቶ ማሳያዎችን በማሳደግ ለባለሙያዎች በተግባር የተደገፈ ስልጠና ተሰጥቷል ብለዋል። ዶክተር አማረ ፉፋ አክለውም የምርምር ማዕከሉ ለኮሚሽኑ የግብርና ልማት ባለሙያዎች የተሰጠው ስልጠና በጽንሰ ሀሳብና በተግባር ላይ የተመሰረተ መሆኑን አንስተው በቀጣይም ተገቢውን ድጋፍና ክትትል ይደረጋል ነው ያሉት። ለተከታታይ 4 ቀናት በተሰጠው ስልጠና የዋናው መስሪያ ቤትን ጨምሮ ከሁሉም ማረሚያ ማዕከላት የተውጣጡ 51 የሰብል ልማት ባለሙያዎችና 15 የትራክተር ኦፕሬተሮች ተካፋይ ሆነዋል። የህግ ታራሚዎችን ከማረምና ማነጽ ባለፈ በልዩ ልዩ የሙያ ዘርፎች በማሰልጠን የእውቀትና የሙያ ባለቤት እንዲሆኑ እየተሰራ እንደሚገኝ የደቡብ ኢትዮጵያ ክልል ማረሚያ ፖሊስ ኮሚሽን አስታወቀ። ኮሚሽኑ የ2017 በጀት ዓመት የ6 ወራት የእቅድ አፈጻጸም ግምገማ መድረክ አካሂዷል። በግምገማ መድረኩ የደቡብ ኢትዮጵያ ክልል ማረሚያ ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ በክልሉ በሚገኙ 8ቱ ማረሚያ ተቋማት የሚገኙ የህግ ታራሚዎችን ሰብአዊ መብታቸው ተከብሮ በአግባቡ እየታረሙ እንደሚገኙ ተናግረዋል። የህግ ታራሚዎች በማረሚያ ቤት ቆይታቸው ከማረምና ማነጽ ባለፈ በልዩ ልዩ የሙያ ዘርፎች በማሰልጠን የእውቀትና የሙያ ባለቤት እንዲሆኑ የተሰራ መሆኑንም ገልጸዋል። አያይዞም ፍርደኞችና መደበኛ የቀጠሮ እስረኞች በማረሚያ ቤት ቆይታቸው በአመለካከትና በስራ ባህላቸው ተቀይረው ወደ ማህበረሰቡ እንዲቀላቀሉ በትኩረት እየተሰራ ይገኛል ብለዋል። የመድረኩ ተሳታፊዎችም በሰጡት አስተያየት ያሉ ጠንካራ ጎኖችን በማስቀጠልና የሚታዩ ክፍተቶች ላይ ደግሞ በትኩረት በመስራት ኮሚሽኑና ማረሚያ ተቋማትን ወደ ተሻለ አቅም ማምጣት ይጠበቃል ብለዋል።
በመድረኩ ተቋማዊ የኮሚሽኑ የ6 ወራት የተግባር አፈጻጸም፣ የመስክ ምልከታ ግብረ መልስና የኮሚሽኑና የማረሚያ ተቋማት መዋቅራዊ አደረጃጀት ላይ ሰነዶች ቀርበው ውይይት ተደርጎባቸዋል። መረጃው የደቡብ ኢትዮጵያ ክልል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ክፍል ነው። የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከቀሪ የማረሚያ ፕሮግራሞቻችን ጋር አብራችሁን ቆዩ።
ከመረጃዎቻችን ተመልሰናል። ውድ ተመልካቾቻችን፣ የፌዴራል ማረሚያ ቤት ኮሚሽን በተለያየ አይነት ጊዜ ለከፍተኛና መካከለኛ አመራሮች አባላትና ሰራተኞች በተለያየ አይነት ጊዜ ስልጠናዎችን ይሰጣል። ዘንድሮም እንዲሁ ለመካከለኛ አመራሮች ስልጠና ሰጥቷል። የስልጠናውን ሂደት ምን ይመስላል የሚለውን ከፕሮግራሙ ተከታትለን ከኔ ጋር እንገናኛለን። መልካም ቆይታ ይሆንላችሁ።
የፌዴራል ማረሚያ ቤት ኮሚሽን በየጊዜው የሰራተኛና አመራሩን አቅም ለማሳደግና ወቅቱ የሚጠይቀውን የሰው ኃይል ለማብቃት ስልጠናዎችን ይሰጣል። በያዝነው ዓመትም እነዚሁ ስልጠናዎች ተጠናክረው የቀጠሉ ሲሆን ኮሚሽኑ በሶስተኛ ዙር ለመካከለኛ አመራሮች ሲሰጥ የነበረውን የአቅም ግንባታ ስልጠናም አጠናቋል። ስልጠናው በተለያዩ ርዕሰ ጉዳዮች ዙሪያ ለመካከለኛ አመራሩ የተሰጠ ሲሆን እነዚህ የስልጠናና ግምገማ መድረኮች የሚነሱ ችግሮችን ቀርፎ የተጀመረውን ሀገራዊና ተቋማዊ ለውጥ ለማስቀጠል ሚናቸው ከፍተኛ ነው።
የሚሰራውን ሪፎርም ምክንያት በማድረግ ለከፍተኛ አመራሩ ለ5 ቀን እየተሰጠ already ተሰጥቶ የዛሬው የመጨረሻ ቀን ነው እያለቀ ያለው ስልጠና በእውነት ለስራ ሂደታችን እውቀትን፣ የስራ ክህሎትን አዳብረን፣ እውቀትን አዳብረን በስራ ሂደታችን ላይ ያለውን ነገር በማሻሻል በቁርጠኝነት ስራችንን እንድንሰራ ያግዛል ብዬ ተስፋ አደርጋለሁ። በከፍተኛ ተነሳሽነት ማለት ነው። አንዳንዶቹ ስልጠናዎች ራሳችንን ወደ ውስጥ አይተን አይቻልም ከሚለው አስተሳሰብ ይቻላል ወደሚለው አስተሳሰብ መተን ስራችንን በእውቀት በታማኝነት እንድንመራ የሚያግዝ ስልጠና ነው ብዬ አስባለሁ።
ስትራቴጂክ አመራሩንና በየደረጃው ያለ ከፍተኛ አመራርን ጨምሮ ስልጠና እየተሰጠ ያለበት ሁኔታ አለ። እንግዲህ ስልጠና መሰጠት በተቋማችን ላይ ያሉ የአፈጻጸም ክፍተቶችን ከመሙላቱም በላይ ተቋሙን ወደ ተሻለ ደረጃ ከፍ ለማድረግ ከፍተኛ የሆነ ጠቀሜታ አለው ብዬ አምናለሁ።
ያለንበትን የስራ እንቅስቃሴ እንድናፋጥንና እንድናቀላጥፍ ብሎም የተቋሙን ተልዕኮ ከመንግስት አቅጣጫ ጋር ተግባራዊ እንድናደርግ የሚያግዘን የስልጠና ሂደት ነው።
የአጠቃላይ የአመራርና የሰራተኛ የግምገማና የሂስ ግለ ሂስ መድረክ ስናካሄድ ነው የቆየ ነው። በዚህ ግምገማና ግለ ሂስ መድረክ ላይ የተለዩ ጥንካሬዎች አሉ። እንደገና ደግሞ ተለይተው የተቀመጡ የወጡ ክፍተቶች አሉ። ስለዚህ የነበሩትን ጥንካሬዎች ለማስቀጠል፣ የተለዩ ክፍተቶችን ደግሞ ለማስተካከል በሚያስችል መንገድ የታቀደ ስልጠና ነው።
በርካታ ክፍተቶች ስለነበሩ እነዚህ ክፍተቶቹ ደግሞ በዋናነት አመራሩን የሚመለከቱና አመራሩ በመምራት በሚገባው ልክ ባለመስራቱ የተከሰቱ እንደሆኑ ባደረግነው ግምገማ መግባባት ላይ የደረስንበት ስለሆነ ይህንም ተከትለን ባገኘነው የግምገማ ውጤት መሰረት ከከፍተኛ አመራሩ እስከ ፈጻሚ አካል በታዩ ችግሮች ዙሪያ ሁሉም በየደረጃው በሚመጥነው ልክ ስልጠና መውሰድና ከነበረብን የአመራር ድክመት ወጥተን ኃላፊነት በተሞላበት ስሜት ኮሚሽኑ የተሰጠውን ኃላፊነት በአግባቡ እንዲወጣ ታሳቢ ተደርጎ የተሰጠ ስልጠና ነው።
የስልጠናው መሰረታዊ ዓላማ በተቋሙ ላይ የሚስተዋሉ የዲሲፕሊን፣ የስነ ምግባርና የመልካም አስተዳደር ክፍተቶችን በማስተካከል የሪፎርም ስራዎች በተግባር የተገለጡ ለማድረግ እንደሆነም ተመላክቷል። ለዚህም በተለያዩ ርዕሰ ጉዳዮች ላይ ስልጠናው ተደራሽ ተደርጓል። ይህ የአቅም ግንባታ የስራ ላይ ስልጠና የተዛነፉ አሰራሮችን ከማስተካከል በተጨማሪ ተተኪ አመራሮችን ለማፍራትም ያስችላል ተብሏል።
የነበረውን የስራ አፈጻጸም በተቋም ደረጃ ግምገማ ተደርጎ ተቋሙ ከተፈተሸ በኋላ በአዲስ ማስተካከያዎች ተደርገው አመራሮች፣ የተወሰኑ አመራሮች ያው ችግር ያለባቸው የስራ ክፍተት የነበረባቸው ቦታዎች አካባቢ ላይ አመራር በአዲስ ከተደራጀ በኋላ በዚህ ደረጃ አቅም የሚፈጥር ስልጠናዎችን ሲወስድ የመጀመሪያ ነው። ምክንያቱም ስልጠና ወስዶ ወደ ስራ መግባትና በደፈናው ደግሞ ማስተካከያ ተደርጎ ከተመደቡበት ስራ መግባት ልዩነት አለው። እሱም በዛ ደረጃ ስልጠና እንዲወስዱ ተደርገው ነገር ግን የነበሩትን ክፍተቶችንም ተለይተው ያን ክፍተት የሚሸፍን ስልጠና በዛው ልክ ተዘጋጅቶ በዚህ ደረጃ መቅረቡ በተለይ ለስራ አመራር ለ leadership ከፍተኛ አቅም ይፈጥራል ብዬ ነው የሚወስደው።
አጠቃላይ በሀገሪቱ እየተተገበረ ያለው የልማት እቅዶች በምን ሁኔታ እየተተገበሩ ነው? እንዴት መተግበር አለባቸው? ያለን የስትራቴጂ አካሄዳችን ደግሞ ምን መሆን አለበት? የመካከለኛው አመራር ይህንን የሀገሪቱን የልማት እቅድ በማስፈጸም እና በመፈጸም ደረጃ ምን ሚና ይኖረዋል የሚለውን እሱን ለማመላከት ነበረ። ስልጠናውን በጣም በጥሩ ሁኔታ እያካሄድን ያለ ነው።
እነኚህ የተገኙ መካከለኛ አመራሮች ራሳቸውን ታራሚዎች በዚህ አመለካከት የሚያሰለጥኑ የሚመሯቸው ከሆነ እነሱ ኢትዮጵያን ሀገር የሚያበለጽጉ የሚያሳድጉ መሪዎች እንደሚሆኑ እርግጠኛ ነኝ። የትምህርት እድል የስራ እድል አግኝቶ እንዲሰሩ ለሀገራቸው ኢትዮጵያ በጣም የሚያግዙ ፍሬያማዎች ውጤታማዎች እንዲሆኑ ላግዛቸው ይፈልጋሉ። ይህ ስለዚህ ነገር ከኢትዮጵያ ፌዴራል ማረሚያ ቤቶች ኮሚሽን ጋር ተስማምተናል። የበለጠ ስልጠና በመስጠት እንሰራለን።
ከስነ ምግባር እምርታ አኳያ ከስነ ምግባራዊ አመራር የሚጠበቅ አርአያነት ምን መምሰል እንዳለበት ለከፍተኛና strategic አመራሩ ስልጠና እየተሰጠ ያለበት ሁኔታ ነው ያለው። Physical ና cyber security ምንነትና ከፍተኛ አመራሩ ሊኖረው የሚገባ awareness በተመለከተ የተመረጠ ርዕስ ነው። ሀገራችን ቅድም እንዳልኩት በ2025 ሁሉም ነገር digitalize ይሆናል ተብሎ እንደ ሀገር ታቅዶ እየተሰራ ያለበት ሁኔታ ነው ያለው። የ artificial intelligence በዓለም አቀፍ ደረጃም በሀገራችንም እየተዋወቀ ያለበት ጊዜ ላይ ነው የምንገኘው እና እንደ ማረሚያ ቤት ደግሞ የ physical ና cyber security ን በተመለከተ አመራሩ በቂ ግንዛቤ አግኝቶ ለጥበቃና ደህንነት ስራዎቻችን እንደዚሁም ለ human resource management ስራዎቻችን የምንጠቀማቸውን ቴክኖሎጂዎች በተመለከተ በቂ ግንዛቤና እነሱንም ደግሞ fully utilize ለማድረግ የሚያስችል እውቀት፣ ክህሎትና ዝንባሌ ለማስጨበጥ የሚያስችል ስልጠና ከ artificial intelligence እና እንደዚሁም ከኢንሳ ጋር በመተባበር ስልጠናዎች እየተሰጡ የሚገኙበት ሁኔታ ነው ያለው።
አንደኛው የአመራር ነው፣ ይህን የሚሞላ ነው። ሌላው ከቴክኖሎጂ ጋር ተያይዞ ያለው ነገር ነው። ይሄ ደጋግመን እንደምንናገረው ኮሚሽኑ አሁን ባለበት ሰዓት ምናልባትም በቴክኖሎጂ የላቀ ደረጃ መድረስና ያሉትን የተለያዩ ብልሹ አሰራሮችን በቴክኖሎጂ መስራት ሲገባን ሁሉ ነገር በእጅና በሰው እየተሰራ ስላለ ለተለያዩ ህገወጥ ለሆኑ ስራዎች እየተጋለጠ ያለበት ሁኔታ ስላለ የቴክኖሎጂ ጠቀሜታው ምን እንደሆነም ቴክኖሎጂ የግድ መጠቀም እንደሚያስፈልገንም ከሚመለከታቸው ተቋማት ጋር ተነጋግረን ስልጠናውን ሰጠናል። ሌላኛው ከንብረት አያያዝ ከበጀት አጠቃቀማችን ጋር የተያያዘው ነው። ይህ ምናልባት ባለፈው ግምገማ ላይም እንደሰማችሁት አብዛኛው ጊዜ ስልጠናዎች ይሰጣሉ። ስልጠናዎቹ ግን መሬት ላይ ጠብ የሚል ለውጥ የሚያመጡ ነገሮች አልነበሯቸው።
ስልጠናው ለሕግ ታራሚዎች የሚሰጠውን አገልግሎት ለማሻሻልና ለማዘመን እንዲሁም ከማረሚያ ቤት የሚወጡ የሕግ ታራሚዎችም የታረሙና የታነጹ ሆነው እንዲወጡ የሚደረገውን እንቅስቃሴም እንደሚያግዝ ተነስቷል። የስራ ላይ የአቅም ግንባታ ስልጠናው ለአመራሩ መሰጠቱ ቀደም ሲል በማረሚያ ቤት ውስጥ የሚስተዋሉ ችግሮችን ለመቅረፍ ወሳኝ መሆኑም የስልጠናው ተሳታፊዎች ይናገራሉ።
ከእያንዳንዱ ስልጠናውን ከወሰደው አመራር ከፍተኛ ድርሻ ይኖረዋል ብዬ አስባለሁ። ስለዚህ በየደረጃው አጠቃላይ team spirit ኖሮት ተቋማዊ ተልዕኮውን በማሳካት ሂደት ውጤታማ ስራዎችን ለመስራት አስቻይ ሁኔታዎችን አግኝተናል የሚል እንትን አለኝ። ዋናው ነገር ግን በስልጠና መውሰዱ ብቻ ሳይሆን በስልጠና ያገኘውን ግንዛቤ ወደ መሬት አውርዶ በውጤት የሚለካ፣ የሚሰፈር፣ የሚቆጠር ተግባር መስራት ስንችል ተቋማችንን አሁን ካለበት ከፍታ ወደ ተሻለ ከፍታ መውሰድ ይቻላል። የሚኖሩን የነበሩን ክፍተቶችም መሙላት፣ ማረቅ፣ ማስተካከል የምንችልበት ሁኔታ ይኖራል።
አንደኛ ታራሚዎች በሚታረሙበት ወቅት ሊከተሉት የሚገባውን አገሪቱ እያከናወነች ያለችውን ስራ እንዴት መሰራት እንዳለበት፣ የሚሰጡትን አገልግሎት በምን አይነት ቅልጥፍናና በምን አይነት ሁኔታ መስጠት እንዳለባቸው፣ በተለይ የፍትህ ተደራሽነትና የታራሚዎችን የማረምና ከማህበረሰቡ የመቀላቀልና የወደፊት በተለይም ደግሞ በስራ ህይወታቸውም የተለያዩ በስራ ሙያዎች የሚያሰለጥን ተቋም ስለሆነ ይህንን ከተረዳ መካከለኛው አመራር በዚህ framework ውስጥ ሆኖ ላለበት ቦታ ላለበት ተቋም አግባብ ያለው አገልግሎት እና በመስጠት ሀገሪቱን ልማት ያፋጥናል፣ ያቀላጥፋል።
በተለይ እንደ ፌዴራል ማረሚያ ቤቶች ትልቁ ተልዕኮ አንዱ core process ተብሎ የሚያዘው የማረም ማነጽ ስራ ነው። የህግ ታራሚዎችን ተቀብለን በአስተሳሰብ በአመለካከት ካልለወጥን ውጤታማ አንሆንም። ይሄ ደግሞ ይህንን ተግባር በዋናነት ለመፈጸም በተለይ ከአሁን ያለው አመራር፣ ይሄ በመካከለኛ ደረጃ ያለ አመራር ይህን ስራ ተግባራዊ ያደርጋል ተብሎ ይገመታል። ለዚህም የሚሰለጥነው ሰልጣኝ በወሰደው ስልጠና commitment አለው፣ ቁጭት አለው፣ ተግባራዊ ያደርጋለሁ ብሎም በተነሳሽነት እየተነሳ ነው።
በመጀመሪያ የከፍተኛ አመራሩ ስልጠና ወስዷል። ቀጥሎ መካከለኛ አመራሩ በሁለት ዙር ስልጠና ወስዶ አሁን ወደ ማጠናቀቂያ ደረጃ ላይ ደርሷል። ይህ እንግዲህ በተለይ አሁን እየሰጠን ያለነው መካከለኛ አመራሩ ዋናው የኮሚሽኑ የአመራር አካል ነው። ዋና ስራ አስፈጻሚውን የሚመራና ትልቁ ኃላፊነት ያለው እዛ ላይ ስለሆነ የነበሩበትን ድክመቶች ታይተው እነዛን ድክመቶች ሊያስተካክሉ በሚችሉ ደረጃ የስልጠና ርዕሶች ተመርጠው እየተሰጡ ያሉ ስልጠናዎች ናቸው።
የመካከለኛ አመራሩን አቅም በስልጠና ማሳደግ የኮሚሽኑን ስትራቴጂክ እቅድ ተግባራዊ ከማድረግ በተጨማሪ ከሀገራዊ ተልዕኮዎችና አቅጣጫዎች ጋር ለመራመድ የሚያስችል መሆኑም ተነስቷል። በቀጣይም የተሰጡ የንድፈ ሀሳብ ስልጠናዎችን ወደ ተግባር አውርዶ መስራት ከሰልጣኝ ተሳታፊዎች ይጠበቃል። መሰል የአቅም ግንባታ የስራ ላይ ስልጠናዎችን ለፈጻሚ ሰራተኛውም ተደራሽ ማድረግ ቀጣይ የቤት ስራ ይሆናል።
የመዋቅራዊ ለውጥ፣ የኢኮኖሚ ሪፎርም፣ የልማት ግቦችን ከማሳካት አንጻር ባለው ሁኔታ ያለው የፌዴራል ማረሚያ ቤት ኮሚሽን ይህንን ነገር ተረድቶ ሪፎርም ለማካሄድ እያደረገው ያለው ዝግጅቶች መዋቅሩን በደንብ ወደ ተግባር ለመቀየር፣ ስራዎችን የልማት ስራዎችን ከመሬት አድርሶ ተግባራዊ ከማድረግ አንጻር በአሁኑ ወቅት በጣም በትልቅ ቁርጠኝነትና በጥሩ ሞራል እየገፋበት ያለ መሆኑን አሁን በሰጠናቸው ስልጠናዎችና ባገኘናቸውም ሪፖርቶች ጥሩ ደረጃ ላይ ያለና ይበል የሚያሰኝ ነው።
ከተሰራበት እንኳን አንድ ተቋምና አገር በአጭር ጊዜ የሚለወጥ መሆኑን እያየን ያለ ነው። በተለይ miracle የሆኑ በአገር ደረጃ ራሱ እየተሰሩ ያሉ ስራዎች ራሱ ቀላል ስራዎች አይደሉም። ከዛ አንጻር ደግሞ እኛም እንደ መንግስት ተቋም የራሳችን የሆነ አሻራ አሳርፈን ለማለፍ እኔ ከዚህ እንደተመለስኩ ከስሬ ያሉትን ጨምሮ የራሴን እቅድ ነው revise የማደርገው። በትክክል ሰራተኞቼ ጋር ከስሬ ባሉ በመመራቸው ጋር እንድደርስ ነው የማደርገው። እሱም ብቻ አይደለም፣ ከቢሮ ከሁኔታዎች ራሱ ምቹ አካባቢ ለመፍጠር ጭምር መስራት አለብኝ ብዬ ነው እኔ ቁጭት ነው የፈጠረብኝ በእውነቱ ከሆነ ማለት ነው።
ቀድሞም በነበረው የስራ እውቀት ላይ እንዲሁ ተጨማሪ የቁርጠኝነት ሀሳብን፣ ፈጣሪነትን፣ አይቻልም ከሚለው መንፈስ ወጥቶ ይቻላል በሚለው አስተሳሰብ ስራዎችን እንዲያከናውን እንጠብቃለን፣ ይጠብቃል፣ ይሰራልን ብዬ ተስፋ አድርጋለሁ። ስለዚህ ይሄኛው ስልጠና ተለምዶ ከላይ የሚቀር አይነት ሳይሆን እታች ድረስ ሄዶ ሁሉንም ሰራተኛ በማነሳሳትና በማነቃቃት ስራን በይቻላል መንፈስ እንዲሰራ የሚያደርግ ነው ብዬ ተስፋ አደርጋለሁ።
ባገኘው ልክ ሰው በወሰደው ግንዛቤ ልክ ወደ ታች ወርዶ መስራት ከቻለ እንደ ሰውኛም ከአንድ ሰው ወይም ግለሰብ የሚጠበቅ አዎንታዊ አመክንዮ ስለሆነ ይሄንን አዎንታዊ የሆነ አመክንዮ ደግሞ በውጤት የሚለካ፣ የሚሰፈር፣ የሚቆጠር ለማድረግና በተቋሙ ላይም የተወሰነ ለውጥ ለማምጣት ወይም ተደማሪ ውጤት ለማምጣት በየደረጃው መትጋት፣ በእኔነት ስሜት መትጋት፣ ተቋማዊ ወገንተኝነት ሲኖር ሁሉም ሰው ያልፋል። ግን ደግሞ እስካሁን ድረስ የመጣበት ተቋም እዚህ የደረሰበት ተቋም ነውና ከግለሰብ ጋር ወይ ራስ ከሆነ ሰው ጋር አካል ጋር ቅሬታ ወይም ሌላ ነገር ሊኖረው ይችላል። ተቋም ግን ተቋም ነው።
በስልጠና የተፈጠረ እውቀት፣ ክህሎት እና አመለካከት ወደ ተግባር ቀይሮ በተግባር በተጨባጭ የሚታይ ለውጥ ማምጣትና በተቋማዊ ተልዕኮ አፈጻጸም ላይ ከፍተኛ የሆነ ለውጥ ማስመዝገብ ነው የመጨረሻ ግቡና ዓላማው የስልጠናውና ይሄኛው አመራርም ይሄን ስልጠና ከወሰደ በኋላ በተግባር የሚታይ አዎንታዊ የሆነ እርምጃ ወደፊት እንደሚያመጣ ነው የሚጠበቀው። ስለዚህ ያደገ የመምራት አቅም ያዳብራል የሚል እምነት አለን።
እነዚህ አመራሮች ወደ ስራቸው ሲሄዱ አንደኛው ነገር ኃላፊነቱ የነሱ እንደሆኑ አውቆ ነው መሄድ ያለባቸው። በየማዕከላት ያለው ስራውን የመስራት፣ እዛ ያለውን አባል የማስተዳደር፣ እዛ ያለውን አባል አቅም የመገንባት አርአያ ሆኖ መገኘት የመጀመሪያ ስራቸው ይሆናል ብዬ እጠብቃለሁ።
ውድ ተመልካቾቻችን፣ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን እንደቀጠለ ነው። ተወዳጅ ነው፣ እንዲሁም አስተማሪ ነው። የህግ ታራሚዎች ከያሉባቸው ማዕከላት የእርምት ጊዜ ቆይታቸውን፣ ግለ ታሪካቸውን ያካፍሉናል። ለዛሬም በሳውላ ማረሚያ ማዕከል የህግ ታራሚ ከነበረ፣ የመደበኛ ትምህርቱንም እዛው ተከታትሎ አሁንም ከማረሚያ ቤት ውስጥ ከወጣ በኋላ ትምህርቱን አሳድጎ በዛው በሳውላ ከተማ ላይ መምህር ከሆነ ባለታሪክ ጋር ቆይታ አድርገናል። እሱን ተከታትለን ከኔ ጋር እንገናኛለን። መልካም ቆይታ።
መምህር ባዩ በላይ እባላለሁ። ማረሚያ ቤት ስገባ በጣም ተስፋ ከቆረጥኩ ታራሚዎች አንዱ እንደነበርኩኝ በ1999 ልክ እንደገባው የተወሰነ ጊዜ ተቋሙ በእኔ ተቸግሯል። ከዛ በኋላ በእኔ ህይወት መቀየር ውስጥ በተቋሙ ውስጥ የሁለት ሰዎች ሚና ከባድ ነበረው። እንደዚህ አይነት ታላላቅ ሰዎች ለኢትዮጵያ እግዚአብሔር ያብዛልን። አሁንም የተከሰስኩት በከባድ ውንብድና ነው። በሰዓቱ እኔ እዚሁ አካባቢ ተወላጅ ነኝ። ቀጥታ ውንብድና ተግባር ላይ ተሰማርተሃል፣ አደራጅተሃል፣ አስታጥቀሃል በሚል ተጠይቄያለሁ። ስለዚህ በዛው እድሜ ልክ ውሳኔ ተሰጥቶኛል። በክበብ ኮሚቴነት ተመርጬ እኔ እዛ ስገባ አንደኛ ክፍልም ዜሮም አልነበረም ግቢ ውስጥ። ክበቡን እያሰራው እያስፋፋው በክበቡ ገቢ ትምህርት ቤት መገንባት ጀመር። በክበቡ ገቢ እየሰበሰበን ትምህርት ቤት መገንባት ጀመርን። ከአንደኛ ጀምረን እስከ ስምንተኛ ከሌሎች ኮሚቴ ልጆች ጋር በሰው ልጆች ላይ መስራት አለብን በሚል እስከ ስምንተኛ ክፍል እኔ ዘጠነኛ ላይ ያለው ነው እስር የገባሁት። ዘጠነኛ ትምህርት ደረጃው ስደርስ እኔም ገባው እዛው። ከጓደኞችም ብዙ አካባቢ የረበሹ ልጆች በሙሉ የተቀየሩበት ትምህርት ቤት ነበር። እኔም ዘጠነኛ ላይ ገብቼ በልክ ተማርኩኝ። 10ኛ ላይ 4 ነጥብ ለማምጣት maths ብቻ B መጣ፣ ሌላው ሁሉ A መጥቶ 3 8 መጥቷል። ከዛ በኋላ እንግዲህ በዚህ motivation ትምህርትን እየተማርኩ ባሉ ሰዎች እየተደገፍኩ ትምህርትን ውጤት ከመጣ በኋላ እኔን ለማስተማር ተቋሙ እንደምንም ብሎ ከሳውላ አርባ ምንጭ ዩኒቨርሲቲ ሳውላ ካምፓስ ጋር ተስማምተው እኔን በፖሊስ እየታጀብኩ እየሄድኩ 2012 ላይ ኮሮና በመጣ ጊዜ ላይ እነዚህ የትምህርት መረጃዎችንም የታሰርኩበትን የህመም ምክንያቶችንም በማቅረብ በኮሮና ጊዜ ከማረሚያ ወጥቼ ቀሪውን አመት ሸፍኜ ከእኔ ጋር የነበሩ ልጆች ነበሩ። ለሶስት ተማሪዎች ተፈቀደ። እኛ የመጀመሪያ የተቋሙ 12ኛ ክፍል ተቀባይ ስለሆነን እነዚህ ወደ ቤት ከገቡ ለሌሎችም ጥሩ አይደለም በሚል ተቋሙ ወስኖ ከዛ በኋላ እኛ ትምህርቱን ቀጥለን እስከ 2012 እዛው ነበርኩኝ። ከዛ በኋላ ወጣ። Economics department በአርባ ምንጭ ዩኒቨርሲቲ ትምህርቱን ተከታትዬ በ2014 ላይ ተመርቄያለሁ። ስራ ለመግባት የተለያዩ ማስታወቂያዎችን እየተከታተልኩ በወቅቱ የነበረው ትንሽ ቅጥር የሌለበት ወቅት ከመሆኑ አንጻር ግራ ቀኙን እየፈለኩ ሌላ ተቋም ውስጥም ተወዳድሬ ገብቼ እየሰራው more of የኔ ፍላጎት ሁል ጊዜ ትምህርትና ማስተማር ላይ ስለሆነ በጣም እሱን እየፈለኩ ነበር። እንደፈለኩ ማስታወቂያ በዞን ደረጃ ወጣ። እጀ ተፈትኜ ፈተናውን በአንደኝነት አልፌ ወደዚህ ትምህርት ቤት ተመድቤያለሁ። ወይዳ ወረዳ ሸፊቴ ሁለተኛ ደረጃ ትምህርት ቤት ነው የማስተምረው። 12ኛና 11ኛ ክፍሎችን በጥምር እያስተማርኩ ነኝ። ባለፈው አመት እዚሁ ትምህርት ቤት ካሉ ከዞኑ ውስጥ ካሉ ትምህርት ቤቶች በከፍተኛ ደረጃ ውጤት ያመጡ ተማሪዎች የሚገኙበት ትምህርት ቤት እዚሁ ነው። እግዚአብሔር ረድቶኝ ቤተሰብ አለኝ። አሁን ሶስት የህፃናት ልጆች አሉኝ። ባለትዳር ነኝ። ሰው ልጅ ተስፋ ካልቆረጠ፣ ጊዜን በአግባቡ ከተጠቀመ የትም መድረስ እንደሚችል እኔ እድሜ ልክ ፍርደኛ ነኝ። ከዛ ወጥቼ ዛሬ ይሄን የመሰለ ታራሚ የሚለው ስም መምህር በሚለው ተቀይሮ በዚህ ከፍተኛ ደረጃ ላይ ዜጋን እየፈጠርኩ ስላለው ማንም ሰው ተስፋን ሳይቆርጥ ከሰራ፣ ጊዜን ተጠቅሞ ከሰራ የትም አስቸጋሪ ቦታ ላይ ቢሆን ሰው መሆን የማይቀር ስለሆነ የትም አገሪቷ ክፍል ውስጥ የሚገኙ ታራሚዎች በዚሁ ልክ ጠንክረው ተስፋ ሳይቆርጡ ከሰሩ የተሻለ እድል ነገ የተሻለ ቀን እንደሆነ ማወቅ መስራት አለባቸው ነው የምለው። ከወንጀለኝነት የበለጠ አስከፊ ነገር አለመኖሩን አውቀው ወደ ህይወት መማር አለበት። ከኔ በላይ እንግዲህ እድሜ ልክ ፍርድ በላይ በእኛ ሀገር ላይ ከባድ ፍርድ የለም። ስለዚህ ከዛ ጀርባ ደግሞ ሌላ ህይወት መኖርና አይቶ ከእንግዲህ ወዲህ እነዚህ ሰዎች ከወንጀል ድርጊታቸው ታቅበው ተምረው ሰርተው ነግደው ሀገርንም ቤተሰብንም ራሱንም መጥቀም እንደሚችሉ ማወቅ መረዳት አለባቸው ነው የሚለው። ወንጀል አስከፊ ነገር ነው። መምህር ማለት life long learner ነው። ስለዚህ ትምህርት መቼም ቢሆን ትምህርትን የማቆምበት ምናልባት ይህን ዓለም ስሰናበት ብቻ ስለሚሆን ትምህርትን ሁለተኛ ዲግሪን ለመከታተል አሁንም እየተዘጋጀው ነኝ። ትምህርት አሁንም ቀጥላለሁ።
ውድ ተመልካቾቻችን በድጋሚ አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። እንዲሁም እስከ ፕሮግራማችን ፍጻሜ ድረስም ትቆዩ ዘንድ እንጋብዛችኋለን። አሁን ደግሞ የፌዴራል ማረሚያ ቤት ኮሚሽን ሙዚቃና ቲያትር ቡድን በሙዚቃ አፍታ ሰጥቶን እንመለሳለን። ከኛ ጋር ሁኑ።
ባይኔ እንዳላይሽ እፈራለሁ፣ በእጄ እንዳልነካሽ እሳሳለሁ። ባይኔ እንዳላይሽ እፈራለሁ፣ በእጄ እንዳልነካሽ እሳሳለሁ። መላጥቼ ተጨንቄያለሁ፣ እኔስ አንቺን እወድሻለሁ። ፍቅር ለጠሪው ቃሉ ቢቀልም የኔ አንቺን መፍራት ከሰው አይገጥምም። ላንቺ ስሳሳ ፍቅሬ ማለቴ አረ ምን ይሆን ባውቀው ስተቴ፣ እባክሽ ገላ ውስጤን አዳምጪው፣ ለፍቅር ብለሽ አንዴ እድል ስጪው። ባይኔ እንዳላይሽ እፈራለሁ፣ በእጄ እንዳልነካሽ እሳሳለሁ። ባይኔ እንዳላይሽ እፈራለሁ፣ በእጄ እንዳልነካሽ እሳሳለሁ። መላጥቼ ተጨንቄያለሁ፣ እኔስ አንቺን እወድሻለሁ። አፍቃሪ አፍቃሪ ቢመስል ከምላሱ ላይ ታዲያ እንዳይመስልሽ ልብ ውስጡ ሚታይ ላዩን አስቦ ያማረ ሁሉ ገላ እንዳይመስልሽ ፍጹም ለቃሉ። ፍቅሬን አማላይ ሞልቶ ቢተርፍ እምነቴን ቃሌን ባንቺ አልለውጥም። በዓይኔ እንዳላይሽ እፈራለሁ፣ በእጄ እንዳልነካሽ እሳሳለሁ። በዓይኔ እንዳላይሽ እፈራለሁ፣ በእጄ እንዳልነካሽ እሳሳለሁ። መላጥቼ ተጨንቄያለሁ፣ እኔስ አንቺን እወድሻለሁ።
በፋና ሚዲያ ኮርፖሬሽን በኩል ወደ እናንተ እየደረሰ የነበረውን የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችንን ስትከታተሉ ስለቆያችሁ እጅግ አድርገን እናመሰግናለን። ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስሉ ነበረ። ለዛሬ አብቅተናል። ፕሮግራሙን በመምራት አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።